በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነሐሴ 4 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ሕዝቅኤል። ቅዱስ መጽሐፍ እንደነገረን ከመድኃኒታችን ክርስቶስ ልደት 700 ዓመታት በፊት ሕዝቅያስ የሚባል ንጉሥ በይሁዳ ላይ ነግሶ ነበር። ደጋጉ ዳዊትና ሰሎሞን ካረፉ በኋላ የሕዝቅያስን ያህል ቅን እና የእግዚአብሔር ሰው በእስራኤል ላይ አልነገሰም። ንጉሱ ጣዖት አምልኮትን ነቃቅሎ አጥፍቶ ሕዝቡ እግዚአብሔርን ብቻ እንዲያመልክ አድርጎ ነበር። ነገር ግን ቅዱስ ሕዝቅያስ በነገሰ በ14ኛው መቶ ክፍለ ዓመት የአሕዛብ የአስወር ንጉሥ ሰናክሬም በጠላትነት ተነሳበት። ወደ አካባቢው መጥቶ ከቦ አስጨነቀው። ሰናክሬም በጦር እጅግ ኃይለኛ ነበር። በዚያውም ላይ ጦር የሚመዙ ከ180,000 በላይ ብርቱ ተዋጊዎች ነበሩትና ሕዝቅያስ እንደማይችል ተረድቶ መልእክተኛ ላከበት። እገብርልሃለሁ፣ የፈለግከውንም እሰጥሃለሁ። ነገር ግን ሀገሬንና ሕዝቤን ኢየሩሳሌምንም አታቃጥል፣ ሕዝቤንም አትግደል በሚል ለመነው። እጅ መንሻ ግብሩን ከከተማዋ የተገኘውን ወርቅና ብር ሁሉ ጭኖ ላከለት። ሰናክሬም ግን ሰይጣን ያደረበት አረማዊ ነበር ያደረበት ነውና የሕዝቅያስን ልመና ወደ ጎን ብሎ የእስራኤልን አምላክ ቅዱስ ስሙንም ተገዳደረ። ለሕዝቅያስም ከኔ እጅ የሚያድንህ ማን ነው? ሕዝቡንም እግዚአብሔር ያድናል ብለህ አታታልላቸው ሲል ላከበት። ቅዱስ ሕዝቅያስ በዚህ ጊዜ የፈጣሪውን ስም ሲቃለል ሰምቷልና ፈጽሞ አዘነ። መልእክተኞችን ወደ ነቢዩ ቅዱስ ኢሳይያስ ልኮ እርሱ ወደ ቤተ መቅደስ ገባ። በእግዚአብሔር ፊት ልብሱን ቀዶ ማቅ ለበሰ። ስለ ኢየሩሳሌምና ሕዝቡን ፈጽሞ አለቀሰ። በዚህ ጊዜ እግዚአብሔር የሰናክሬምን መገዳደር ትዕቢትና መገዳደር የሕዝቅያስን ልመና ሰምቷልና በኢሳይያስ አንደበት እንዲህ አለ። ስለ ባሪያዬ ስለ ዳዊት ከተማዋን አድናታለሁ አለ። በዚያችም ሌሊት ድንቅ መልአክ ቅዱስ ሚካኤል ከሰማያት በግርማ ወረደ። ወደ ከሃዲው ወደ ሰናክሬም የጦር ሰፈር ደርሶ አንድ ጊዜ የእሳት ሰይፉን መዞ ቢያሳያቸው ከአሕዛብ ከሰናክሬም ሰራዊቶች 180,000 እንደ ቅጠል 180,000 ኃያላኑ እንደ ቅጠል ረገፉ። በለኪሶ የነበረው ሰናክሬም፣ ለኪሶ ማለት በዛ ቦታ ያለች አንዲት ልዩ ቦታ ናት። በለኪሶ የነበረው ሰናክሬም በጠዋት ቢነሳ ሰራዊቱ ሁሉ ወደ አስከሬንነት ክምር ተቀይሯል። በድንጋጤ ወደ ነነዌ ሂዶ ወደ ጣዖት ቤቱ ሲገባ የራሱ ልጆች አድራማሌክና ሳርሳር ገደሉት። ትዕቢተኛው ሰናክሬም ለአሕዛብ ሁሉ መዘባበቻ ሆነ። ቅዱስ ሕዝቅያስ ግን በፈጣሪው ታምናሉና ቅዱስ ሚካኤል ሞገስ ሆኖት የዓለም ነገሥታት ሁሉ ፈሩት። መጽሐፈ ነገሥት ከምዕራፍ 18 ከቁጥር 13 እንዲሁም ከምዕራፍ 19 ከቁጥር 1 ላይ እናገኘዋለን። ቅዱስ ሕዝቅያስ የንስሐ እንባውን በማጥፋቱ የነሐስ እባቡን በማጥፋቱ ሕዝቡን ወደ አምልኮተ እግዚአብሔር መመለሱ ቢደንቅም ሰው ነውና አንዲት ጥፋት አጠፋ። በዘመኑ ታላቁ ነቢይ ልዑለ ቃል ኢሳይያስ ነበርና ሐረገ ትንቢትን ያፈስ ነበር። ከተናገራቸው ትንቢትም አንዱ ድንግል ትጸንሳለች ወንድ ልጅም ትወልዳለች የሚለው ነበር። ትንቢተ ኢሳይያስ ከምዕራፍ 7 ከቁጥር 14 የምናገኘው። በወቅቱ የነበሩ አንዳንድ ክፉ መካሪዎች ቀርበው ንጉሱን በውዳሴ ከንቱ ወይም በከንቱ ምስጋና ጠለፉት። ንጉሥ ሆይ ሺህ ዓመት ያንግስህ፣ እንዳንተ ያለ ማንም የለም። ነቢዩ የተናገረውን ትንቢት እኮ ላንተ ነው። ንጉሥ ሆይ ሺህ ዓመት ያንግስህ፣ እንዳንተ ያለ ማንም የለም። ነቢዩ የተናገረው ትንቢት እኮ ላንተ ነው። ድንግል የተባለች ኢየሩሳሌም ስትሆን ወልድ ወንድ ልጅ የተባልክ ደግሞ አንተ ነህ አሉት። ይህን ጠማማ ትርጉም እህ ብሎ የሰማቸው ቅዱስ ሕዝቅያስ አልወቀሳቸውም። ይልቁኑ ልቡ ወደ እነሱ አዘነበለ እንጂ። በዚህ ምክንያት እግዚአብሔር ተቆጥቶ ኢሳይያስን ላከው። ነቢዩም በቀጥታ መጥቶ ንጉሱን እንዲህ አለው። አባቶቻችን ነገስታትን መኳንንትን አይፈሩም፣ ስለ እውነት ሲባል ቀጥታ ነበር የሚናገሩት። ነቢዩም በቀጥታ መጥቶ ንጉሱን እንዲህ አለው፣ ትሞታለህ እንጂ አትተርፍም፣ ቤትህን ስራ። ወዲያውኑ ሕዝቅያስ ታመመ፣ ደከመ። ነገር ግን ፊቱን ወደ ቤተ መቅደስ አዙሮ ሊያዝን ሊተክዝም ጀመረ። አባቶቻችን ለየት የሚያደርጋቸው ይሄ ነው። በቅድስና ኑረው ሰው ናቸውና ይሳሳታሉ። ነገር ግን ንጽህና ፍጹም ንስሐ ከማቅረብ ንጹህና ፍጹም ንስሐ ከማቅረብ አያቋርጡም። አንዱ የደግነት ምሳሌ ነውና በኃጢአት እንሰነካከላለን፣ በንስሐም እንነሳለን።
ንጉሡም ቅዱስ ሕዝቅያስ ወደ ፈጣሪ ጌታዬ ሆይ እንደ ቸርነትህ በፊትህ በቅን መንገድ መሄዴን አስብና ይቅር በለኝ ሲል ተማጸነ። ይህን ሲሆን ቅዱስ ኢሳይያስ ገና ከንጉሡ አካባቢ አልራቀም ነበርና የእግዚአብሔር ቃል ወደ እርሱ መጣ። ሕዝቅያስንም በለው ጸሎትህን ሰምቼ ስለ ባለሟሌ ስለ ዳዊት ብዬ ምሬሃለሁ፣ በዘመንህም ላይ 15 ዓመታትን ጨምሬልሃለሁ በለው አለው። ነቢዩም ወደ ንጉሡ ተመልሶ ይህንን ነግሮ እስከ 3 ቀን ድረስ ወደ ቤተ መቅደስ ድነህ ትመለሳለህ አለው። የቅዱስ ሕዝቅያስ ንስሐ ኃጢአትን ከማስተስረይ አልፎ 15 ዓመታትን ከተሰጠው ዕድሜ ላይ አስጨምሮለታል። ቅዱስ ሕዝቅያስ ይህን እንደሚደረግ በምን አውቃለሁ አለው። ተጠራጥሮ ግን አይደለም፣ ድንቅ ተአምር ይገለጽ ዘንድ ነው እንጂ። ኢሳይያስም ፀሐይን ዓለም እያየ 10 ማዕርጋትን ወደ ኋላ መልሳታለሁ። በወቅቱ ይህን ታምር በመላው ዓለም ታይቶ ተሰምቶም ነበር። ሕዝቅያስም ከፍ ከፍ አለ። በቅን የሄደ እግዚአብሔርንም የወደደው እግዚአብሔርም የወደደው እንዲህ ነው። የዓለም ነገሥታት ሁሉ ለሕዝቅያስ አዘነበሉ ገበሩለትም። ያ ሰናክሬም ከተማይቱን አጠፋለሁ፣ አንተንም እማርክሃለሁ፣ ሕዝብህንም እገድልሃለሁ ያለው ሕዝቅያስ እግዚአብሔርም ከፍ ከፍ አደረገው፣ ለእርሱ ጌታ ድንቅ ነገር አድርጎለታልና። ቅዱስ ሕዝቅያስም በተጨመረለት ዘመናት ሁሉ እግዚአብሔርንም አመለከ፣ በፊቱም በቅን ተጓዘ። ከክርስቶስ የዘር ሐረግም በቀጥታ ተቆጠረ። ማቴዎስ 1:10። ለ15 ዓመታት ሕዝቡን አስተዳድሮ በዚች ቀን ዕድሜ ጠግቦ አርፏል። በእርሱ ዙፋን ላይም ልጁ ምናሴ ተተክቷል። አባታችን ከንጉሱ ቅዱስ ሕዝቅያስ ረድኤት በረከት ይክፈለን። ሌላው በዚች ቀን አባ ማቴዎስ ገዳማዊ ይታሰባል። እሊህ ቅዱስ በ4ኛው መቶ ክፍለ ዘመን ፋርስ አካባቢ የነበሩ ጻድቅ ናቸው። በወቅቱ ምንኩስናን በአካባቢው ባለመስፋፋቱ ወደ ዱር እየወጡ የሚኖሩ አበው ነበሩና አባ ማቴዎስ አንዱ ናቸው። እርሳቸውም በበረሃ ልብሳቸው አልቆ አካላቸው የሚሸፈነው በፀጉራቸው ነበር። የአቶር ንጉሥ የሰናክሬም ልጅ መርምህናም እጅግ ታላቅ ሰማዕት ነው። ያሳመኑት ያጠመቁትም እርሳቸው ናቸው። እህቱን ሳራንም ከለምጿ አንጽተው ወደ ክርስትና መልሰዋታል። በዚህ ምክንያትም የፋርስ አውራጃ ከሆነች ከአቶር በሙሉ የክርስቲያን ቤት ሆናለች። አባ ማቴዎስ ከዘመናት ተጋድሎ በኋላ በዚች ቀን አርፈዋል። አምላከ ቅዱሳን ዕድሜ ለንስሐ ዘመን ለፍስሐ አይንሳን፣ የጻድቃን በረከት ይደርብን። ነሐሴ 4 የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ሕዝቅያስ ጻድቅ ንጉሠ ይሁዳ፣ አባ ማቴዎስ ገዳማዊ፣ ቅዱስ ዳዊት ሰማዕት ይታሰባሉ በዓመታዊነት። በወርሃዊነት የሚታሰቡ በዓላት፦ ቅዱስ ዮሐንስ ወልደ ነጎድጓድ ወንጌላዊ፣ ቅዱስ እንድርያስ ሐዋርያ፣ ቅድስት ሶፊያ ሰማዕት፣ ቅዱስ ዮሐንስ ዘሐራቅሊ ሰማዕት፣ ቅዱሳን አብርሃ ወአጽብሃ ነገሥተ ኢትዮጵያ ይታሰባሉ። አቤቱ በኃይልህ ንጉሥ ደስ ይለዋል፣ በማዳንህ እጅግ ሐሴትን ያደርጋል። የልቡን ፈቃድ ሰጠኸው፣ የከንፈሩንም ልመና አልከለከልኸውም። በበጎ በረከት ደርሰለታልና ከከበረ ዕንቁ የሆነ ዘውድን በራሱ ላይ አኖርህ። ሕይወትን ለመንህ ሰጠኸውም፣ ለረጅም ዘመን ለዘላለሙ በማዳንህ ክብሩ ታላቅ ነው። መዝሙረ ዳዊት መዝሙር 20 ከቁጥር 1 እስከ 5። ሰላም ለፍልሰተ ሥጋኪ ለኢየሩሳሌም በዐውዳ እንዘ ይዜምር በቅድሜኪ ወልደ እሴይ እንግዳ ማርያም ድንግል ወለተ ሕዝቅያስ ንጉሠ ይሁዳ ለማቴዎስ ገዳማዊ እንተነበረ በበዳ ተመስጠ ኀበ ገነት በፍቅርኪ ጽጌረዳ። ሰላም ለሕዝቅያስ ለእግዚአብሔር ምእመኑ ዘተደምሰሱ ጸላእቱ ወተወሰነ ዘመኑ በእንተዝ ተሰብሐ ወተለዓለ ሞገሰ ስኑ ማቴዎስ ገዳማዊ ወንጌለ መንግሥት ዘይዜኑ ለሳራ መድኃኒታ ወለመርምህናም ጸወኑ ወልደ ዳዊት ሕዝቅያስ አቡሃ ለማርያም ባለ ሐዲስ ዕድሜ 15 አክራም በረድኤተ አምላክ አጥፍኦ ለንጉሠ አሦር ሰናክሬም ወማቴዎስ ነዳይ ዘአጥመቆ ለመርምህናም ዳዊት ወፊልጶስ ዘጾርዎ ለሕማም። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አዲ ወመነኮሳት፣ ደናግል አዲ ወመነኮሳት ሄራን ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንሁስ ሕፃን። ለዘጻፎ በክርታስ ወለዛ ጻፎ እንዘይደርስ ለዛ አንበቦ ለትርጉም በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ። በጸሎተሙ ማርያም አራይ አራቂተ ኩሉም ባይ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ እስከ ለዓለም እስከ ዳግም ልደት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አሜን። አቡነ ዘበሰማያት።